ዮሐንስ በጌታ ፊት ታላቅ ይሆናል ተብሎ ተነግሮለታል። እንግዲህ የዘካርያስና የኤልሳቤጥ ልጅ ዮሐንስ በወላጆቹ የወጣ ሕፃን ነው ማለት ነው። በወላጆቹ የወጣ ነው የምንልባቸው ብዙ ምክንያቶች አሉ። አሁን ካነሳነው አንጻር ወላጆቹ በእግዚአብሔር ፊት ጻድቃን ነበሩ። ዮሐንስ ደግሞ በእግዚአብሔር ፊት ታላቅ ይሆናል ተብሎ ተነግሮለታል። ስለዚህ በእግዚአብሔር ፊት የሚታይ አንዳች ነገር ያላቸው ወላጆች የነበሩት ዮሐንስ፣ እሱም በእግዚአብሔር ፊት የሚታይ አንድ ነገር ኖሮታል። እሱም ታላቅ መሆኑ ነው። ሌላው ዮሐንስ በእናቱ እና በአባቱ የወጣ መሆኑን የምንረዳው እናቱ ኤልሳቤጥ ድንግል ማርያም ወደ እሷ ስትመጣ የጌታዬ እናት እንዴት ወደ እኔ ትመጫለሽ ብላ ተናግራ ነበር። ዮሐንስ ከተወለደና ካደገ በኋላ ደግሞ ክርስቶስ ሊጠመቅ ወደ እሱ ሲመጣ አንተ እንዴት ወደ እኔ ትመጣለህ ብሎ እናቱ ለድንግል ማርያም የተናገረችውን ዮሐንስ ለጌታ ደግሞታል። ሌላው እናቱ ብቻ ሳትሆን አባቱንም ጭምር ነው የሚመስለው ዮሐንስ። እናቱ ስትጸልይ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው አለች። አባቱ ደግሞ ዘካርያስ አንደበቱ ከተዘጋ በኋላ ሲከፈት በኋላ እንደምንመለከተው በዚሁ በሉቃስ ወንጌል ትምህርታችን ልክ አንደበቱ ሲከፈትለት ኤልሳቤጥ የተባረክሽ ነሽ የማኅፀንሽ ፍሬ ብሩክ ነው እንዳለች እሱ ደግሞ የእስራኤል አምላክ እግዚአብሔር የተባረከ ይሁን ብሎ አመስግኗል። ዮሐንስ ደግሞ እግዚአብሔር ወልድ ኢየሱስ ክርስቶስን ሲያጠምቀው ልክ እንደ እናቱና እንደ አባቱ በረከትን ከአንደበቱ የማይጠፋ ስለነበር ወልዱ ለቡሩክ ከሳቴ ብርሃን ተሳህለነ፣ ቡሩክ የቡሩክ ልጅ ብርሃንን የምትገልጥ አቤቱ ይቅር በለን ብሎ አጥምቆታል ይላል። ስለዚህ ቅዱስ ዮሐንስ እናቱና አባቱን የሚመስል ልጅ ነው። አሁን ባነበብነው በሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ ደግሞ በጌታ ፊት ታላቅ ይሆናል ብሎ ከእናት ከአባቱ ጋር ተመሳሳይ መሆኑን ያሳያል። እዚሁ ላይ የምናነሳው በእግዚአብሔር ፊት ታላቅ መሆን ነው። እንግዲህ ባለፈው በእግዚአብሔር ፊት ቅዱስ ስለመሆን ተምረናል፣ ተመልክተናል። በእግዚአብሔር ፊት ደግሞ ታላቅ መሆንም አንድ ርዕሰ ጉዳይ ነው። በእግዚአብሔር ፊት ታላቅ የሆኑ ሰዎች በሰው ፊት ታላቅ ላይሆኑ ይችላሉ። በሰው ፊት ታላቅ የሆኑ ሰዎች ደግሞ በእግዚአብሔር ፊት ታላቅ ሆነው ሊገኙ ይችላሉ። ለምሳሌ በዓለማችን ታላላቅ ሰዎች የምንላቸው ባለስልጣናት፣ ታላላቅ ሰዎች የምንላቸው ዝነኛ ሰዎች በእግዚአብሔር ፊት ሲታዩ ተራ ሰዎች ሊሆኑ ይችላሉ። በአንጻሩ ደግሞ በእኛ አእምሮ የምንንቃቸው፣ ተርታ የምናደርጋቸው የምንንቃቸው ሰዎች በእግዚአብሔር ፊት ታላቅ ሊሆኑ ይችላሉ። ለምሳሌ ንጉሥ ዳዊት ንጉሥ ሆኖ ከመመረጡ በፊት ስለነበረው ነገር ሲናገር 151ኛው መዝሙር ላይ፣ ያው መዝሙረ ዳዊት 150 መዝሙራት ነው ያሉት። ከቁጥር የወጣው ደግሞ 151ኛ መዝሙር አለ። እኛ አርመኖች፣ ግብጾች፣ የተወሰኑ ሀገራት እና ግሪኮች የምንቀበለው ከቁጥር የወጣው ደግሞ የዳዊት መዝሙር አለ። እዛ ላይ ከወንድሞቼ መካከል ታናሽ ነበርኩ ይላል። ዳዊት በእድሜ ከሌሎች ወንድሞቹ ይልቅ በእድሜ ታናሽ ነበር። ስለዚህ በብዙ የቅዱሳን ታሪክ በመጽሐፍተ መነኮሳትም እንደዚሁ አባቶቻችንም በቃል የሚነግሩንን የብዙ ቅዱሳን ታሪክ እና አባቶች ታሪክ ስንሰማ በሰው ፊት ራስን በማስናቅ በእግዚአብሔር ፊት ታላቅ የመሆንን ጥበብ ብዙ ቅዱሳን ሲኖሩበት እናያለን። እና መጥምቁ ዮሐንስ በእግዚአብሔር ፊት ታላቅ ይሆናል ተብሎ የተነገረለት ለዚህ ነው። በእርግጥም በእግዚአብሔር ፊት ታላቅ ሆኗል ቅዱስ ዮሐንስ መጥምቅ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 11 ላይ እግዚአብሔር አምላካችን ወይም ኢየሱስ ክርስቶስ ማንን ልታዩ መጣችሁ ብሎ ጥያቄ ጠይቋል። ከጠየቀ በኋላ ነቢይን ነው ልታዩ መጣችሁት ይልና እውነት እውነት እላችኋለሁ ከነቢይም የሚበልጠውን ነው እና ከሴት ከተወለዱት መካከል እንደ መጥምቁ ዮሐንስ ያለ አልተነሳም ብሎ ከሁሉ እንደሚበልጥ ተናግሮለታል። ስለዚህ በጌታ ፊት ወይም በእግዚአብሔር ፊት ታላቅ ሆኖ ተገኝቷል ማለት ነው። ሁለተኛው ነጥብ መጥምቁ ዮሐንስን አስመልክቶ ቅዱስ ገብርኤል የተናገረው በጌታ ፊት ታላቅ ይሆናል ካለ በኋላ የወይን ጠጅና የሚያሰክር መጠጥ አይጠጣም ብሎ ተናግሮለታል። የወይን ጠጅ አይጠጣም፣ የወይን ጠጅ ብቻ ሳይሆን ሌላ የሚያሰክር ማንኛውንም መጠጥ አይጠጣም ብሎ ተናግሯል።